የገዛ ጓደኛው አለ፣ ሴቶቹ ልጆች አሉ ማለት ነው። መንጭቆ ነው ያወጣኝ። መንጭ ፀጉሬን ይዞ ከዛ በኋላ ክንዴን ይዞ መንጭቆ ነው ያወጣኝ። ሊደበድበኝ ሊደበድበኝ እሱ ተው ብሎ የያዘው። ከዛ በኋላ ፀጉሬንና ክንዴን መዘዘኝ። ክንዴን የመዘዘኝ እጅ ወላሂ ጠባሳው አለ። ሀታ ብሬ አሁን ያለኋቸው ባለኢጃዛዎች ልጆቹ ይነግሩሃል ማለት ነው። ጠባሳ ያስታውቃል።
እዛ አብረውሽ ከነበሩ ልጆች share አድርጊላቸው ይምጡና እስቲ ደግሞ እነሱ እንስማ ምስክርነታቸው። ሲደበድቡሽ ልጆች ነበሩ ማለት ደበደበኝና ጎተተኝ የተለያየ ነገር ነው። አሁን ጎትቶ ፀጉሬን ምናምን አልሽ፣ ቅድም ደግሞ ደብድቦኝ ምልክት አወጣ አልሽ። ሰው ሲደበደብ ለምን ዝም አልሽ? ከ6 ቀን በፊት ከሆነ ለምንድን ነው ዝም ያልሽ? ደብድቦሽ?
እኔ ብዙ ሰዓት ገባ ነበር ላይ ብላ ሀቢባንም አየኋት የለችም። ሳሬንም ደግሞ ስራ ላይ ነኝ መግባት አስገባ ማለት እንደገና ደግሞ መሲንም አይቼ ነበር ማስገባት ስራ ላይ ነኝ ሲሉኝ፣ አንተንም ትናንትና ወዲያ ብዙ ሰዓት እከታተልህ ነበር። Guest ልካሌው አታስገባኝ።
መግባት ስላልተመቸሽ ነው። እሺ ችግር የለውም ስላላስገቡሽ ምናምን ምናምን። So የደበደበሽ እዛ በአካል ተገናኝታችኋል ማለት ነው አይደል? ለጓደኛሽ ብር መስጠት ምን አስፈለገ? 200 የጠየቀሽን እዛው ጋር ሰተሽው ፓስፖርትሽን ተቀብለሽ ለምን አትወጪም?
እቤት ሁለታችን ባንዲ ነበር፣ እኔም ጓደኛ የምንሰራው ማለት ነው። እኔ ብር ልሰጠው ልወጣ ነው ስትለኝ እሺ ከወጣሽ እንጂ ስጪውና ብሩንም ፓስፖርቱን ይዘሽ ነይ ብዬ ስላት ሄደች፣ ሰጠችው። ከዛ ፓስፖርቱን አሰጣትም ብሩን ተቀብሎ ሄደ።
So አሁን ፓስፖርቱን 200 ብር ወስዷል። ምንም ቀሪ ብር እኔ ጋ የለም ነው እያልሽ ያለሽው ወይስ ምንድን ነው? አሁን እስኪ ከፍዬዋለሁ ነው እያልሽ?
አዎ ሰጥቼዋለሁ፣ ሰጥቼዋለሁ፣ እስከ ዛሬ ድረስ ሰጥቼዋለሁ። ከአሁን በላይ አልሰጥህም በማለት እንዴት ይጃዛ ይዝም በማለት ነው ይሄን ያህል እዚህ ደረጃ የደረስነው ማለት ነው። ከእሱ ጋር ደግሞ እኔ መቀመጥም አልፈልግም።
ያ ምን ሲጀመር እኮ አንኳኩተሽ የሄድሽው አንቺ ነሽ አይደል? ቤቱ already
እኔ እኮ የሄድኩት ፓስፖርት ስጠኝ ብዬ ነው የሄድኩት ማለት ነው። ልጅ ነኝ ሀያት የአርድቧ የምትለው comment እየጻፈ የህቱናት።
እህታችን ማዳመጥ አትችይም?
እሺ።
ቤታችሁ እኮ ይገርማል። ሁላችሁም እኮ በቃ ምን አንደኛ ነገር ኢጃዛ ቤት ሄዶ ለማደር ፓስፖርት የምትሰጭበት ጉዳይ ራስሽ ችግር ነው። በጣም ስለተግባባሽ ሊሆን ይችላል። በወቅቱ ወንድሜ ነው ተረድቶኛል፣ በቃ አንድ ላይ ሆነሽ ምናምን የሚያወራሽ ነገር ተመችቶሽ ስራልኝ ብለሽ ሰተሽው ሊሆን ይችላል። ያንን አይደለም እያወራን ያለነው። ሰው ባለው ነገር አይቀጥልም። መጨረሻ ላይ ተጣላችሁ። ስትጣሉ ደግሞ እንዴት አድርጋችሁ ያላችሁን ነገር በስነ ስርዓት ተቀብለሽ መሄድ እንዳለብሽ አታውቂም። እሱ እያለ ያለው አሁን ፓስፖርቱ እኔ ጋ ነው ያለው፣ 200 ብር አለባት። ያንን ነገር ትክፈለኝና ፓስፖርቱ አልሰጣታለሁ። ያንን ነገር ደግሞ አንቺ ጋር ያለው ነገር አሁን ሂጂ አትምጭብኝ ካለ በኋላ አልከፍልም ነው እያልሽ ያለሽው። አሁን ይህንን ነገር
ነውና ነው ወንድሜ፣ ይቅርታና ማለት ፓስፖርቱ የተዋዋልነው በዚህ ጉዳይ ሳይሆን ፓስፖርቱን ቢሮ ወስጀው ሊሰራ እንጂ በዚህ ጉዳይ አይደለም። እና ውሰጂ ስላት ራሱ እዛው ይቀመጣለችኝ። እና ባለፈውም ጓደኛዋ ብር ስትሰጠኝ አንተ አላለችኝም። ወላሂ እኔ አሁን ማሰማት ይችላሉ ከፈለግ already በዚህ ጉዳይ አይደለም።
መሐመድ እኔ ታክሲ ልክፈልህና አምጣልኝ ብዬ ብዙ ሰዓት አልጠየቅኩም። ይህን እመን ማለት ነው። እመን አትዋሽ።
ብለሽ ታውቂያለሽ። አዎ።
ብዙ ሰዓት ልንገርህ፣ ሀታ አክስቴ 50 ብር ክፈለውና ያምጣልኝ እኔ ጋር ያምጣልኝና ሰጠው ብር ብላ ሀታ አክስቴ እንተ ግን እምቢ ነው ያልከው።
አንቺ አናግረሽ ነበር።
አሁን ባለከዘራው አንድ ነገር
ወንድሜ እኔ እኮ ይኸውልህ ታውቃለህ፣ እሷ ራሱ ወላሂ በፓስፖርቱና ብር ይዘሻልና አንቺ ብዬ ምናምን እንደዛ አይደለም። እኔ አሁን ያልኩት ወላሂ ያን ቀን
እንደዛ ከሆነ ይኸውልህ አንተ ብዙ ጊዜ አላህን ስም ትጠራለህ አይደለ?
አዳምጠኝ አንድ ጊዜ ብቻ ልንገርህማ። እኔ አሁን እንትን ልንገርህ፣ ልጅቱን ላምጣት ሲለኝ ይሄ ጓደኛ እዚህ ቤት አትመጣም አልኳት። ወላሂ እንዲመጣብኝ አልፈልግም። በጣም ነገረኛ ናት። በጣም እንትን ስትሆን አመጣም አልኩኝ። ከዛ ቤት ሊፈርሽ ነው ይሄ ያሸማግልና አይደለም ይሄር ነው ለብዙ እየታዘብኳት ነው። ቤት እየፈረሽ አገኘኋት። ከዛም በኋላ ነይ አልኳት፣ ፓስፖርትሽን ነይ ሂጂና ውጪ። አሁን ሂጂና ውጪ አላልኩሽም ብዬሻለሁ። ይኸው እዚሁ ነው።
አላለኝ። መጀመሪያ ሰዓት okay ስጠኝ ብዬ አልሰጠኸኝም መሐመድ፣ አልሰጥም ነው ያልከኝ። አልሰጥም አልሰጥም፣ ሂጂ ከሳሽ ምንም አታደርጊኝም፣ እስከምከሽ እጠብቅሻለሁ ያልከው text እኮ።
ቆይ ቆይ ቆይ፣ እንደው ዝም ብዬ ደውሌ ዝም ብለህ እንደው አንዴ አዳምጥማ። ፓስፖርቷ ምንድን ነው ከመኪና አረኩልህ። ዝም ብዬ speaker አድርጌ ሲያነሳ ዝም ብለህ ስማ ስማ፣ ቆይ ስማ ስማ እንጂ ያን ቀን ፓስፖርቱ ምንድን ነው ያልኩት? ስለ ፓስፖርቱ ምንድን ነው ያልኩት?
200 ብር አንቺና ውሰጂ ብላ ነበረ።
እሺ 200 ብር አለብሽ አልኩት። እኔ ነኝ እሷ
አለብኝ ብላ ተሳስባችሁ ከኔ ሌላ ሁለት ሰው አብሯችኋል።
ጭራሽ እዛ ጓደኛው ጋር መጥቻታለሁ አልመታኋትም።
ነበረች መቷት አይደለም እነዚህ ደግሞ ስቀልማቻቸው እጃቸው ወደዚህ ብሎ ቀርቷል። እነዚህ ደግሞ እንደገና ስልክ ደግሞ ሂሳብ ሲሰሩ እየተቀማሙ ምናምን አሻት ነው እንጂ የሚሆነው እጇን ሰንዝሮ የመታት የለም። ሴት አለ እኮ እዚህ እኔን እንኳ ባታምኝ አራት አምስት ሴት አለ አይደል? እነሱ መቶ አጠይቁ እንደዚሁ ገብተው
ዶሮ ምንድን ነበር ሌላው ሳሲ?
እዛ የነበሩ ሰዎች አሉ።
አሉ አሉ፣ እዛው አሉ። ይኸው ሚዲያ ላይ እኮ ነው። እዚህ እንትን ብላ ነው።
እሺ okay። አንድ ጊዜ ባለከራው mute አድርግልንና
እና በላ እና ለማንኛውም ይሄ እንትን የሚል ነገር አይደለም። ራሱ ያመጣው ነገር ነው። እኔ አሁን ስራ ልገባ ነው ወንድሜ። ሂጂና አውጪ ፓስፖርት እሺ አልኳት። አለብኝ ይሄ አለችኝ። እሺ ይሄ ካለብሽማ ሂጂ አንቺ እሺ አልኳት። ከዛ ወዲያኛው class ገባች።
ያለው ፓስፖርቱ አሁን ፓስፖርቱ ማን ጋ ነው ያለው? አንተ ጋ ነው? አንተ እጅ ላይ ነው?
ነው እኮ ድሮም እኔ ጋር ነው፣ አሁንም እኔ ጋር ነው። እኔ እኮ ሰጅ ስታናደኝ ነው እንጂ እኮ በዚህ አይደለም። እኔ ራሷ ናት ያመጣችው እንጂ እኔ መጀመሪያም እሺ ብያታለሁ እኮ። ግን እሷ
መቼ መታ ትውሰድ? መቼ መታ ትውሰድ?
በፈለገች ሰዓት።
እንግዲህ ጓደኞች እያሉ ሶስት ሰው አራት ሰው አንድ ጊዜ አዳምጠኝ።
አዳምጠኝማ። መጀመሪያ እሷ አሁን ይሄ ደራ መስሏት ከሆነ ተሳስታለች። አክስቲቷ አውቃለች። ይሄንኛውም ልጅ ነግሯታል። ያለባትን ራሷ ያመነችው እሷ ናት። ገባህ? እንደ
አንተ ራስህ እኮ እያወዛገብከን ነው። አትሰማም እንደ አንተ ራስህ። አሁን ደግሞ ማይሆን ነገር እያመጣ ነው። እየጠየቅኩ ያለሁት ፓስፖርቱን የያዝኩት ለ200 ድራሙ አይደለም አልከን አይደል? ካልሆነ ስጣት ነው እያልኩ ያለው። መቼ መታ ትውሰድ ፓስፖርቱን። ያለባትን ብር ደግሞ አለብኝ ብላ ያመነችውን ራሷ ያመነችውን ነገር ትስጥ። That's it በቃ ይህንን አድርግ ነው።
ምን ችግር አለው? ካለ ሌላ ምን እፈልጋለሁ? እዚህ ላይ እናቆማለን። በቃ።
በቃ ያንን ነው እየጠየቅኩ ያለሁት። መቼ መታ ትውሰድ? ስራ የምትጨርሰው መቼ ነው?
ጨርሰናል። በፈለገች ሰዓት መታ ትውሰድ።
በቃ ይህንን ነው የምንፈልገው። እየሰማሽ ነው አንቺ እህታችን አለም እንደሌላ በሚመችሽ ሰዓት አግኚውና ፓስፖርትሽን ሄደሽ ተቀበይ። ዕዳ ያለብሽን ያመንሽው ነገር አለብኝ ያልሽው ምናምን ነገር ያለውን ነገር ራስሽ እዛው ስጪ። ያንን አይመለከትም።
ዛሬ ያለውን ከፈልኩ አለች እኮ ተስፋ።
ያለው ተሰጠው በነፃ።
ሴት ምንም የተለየ ነገር የለውም። ከከፈልሽ እስከ ዛሬ ያለብሽን ዕዳ ከፍያለሁ ብለሽ 200 ብር የነበረብሽን ከፈልሽ ወዶ አይደለም።
ከፍያለሁ ግን አልሰጠችኝም።
በነገራችን ይኸውልሽ በነገራችን ላይ እዚህ ጋር ያላችሁ ሰዎች ማለት ነው ማናችሁም ብትሆኑ የማናቸውንም ፓስፖርት መያዝ አትችሉም። አይደለም ኢጃዛ ቤት አሳዳሪ አይደለም ምናምን፣ ማንም ሰው የማንንም ፓስፖርት መያዝ አይችልም። እየተነገራችሁ ነው። በራሳችሁ ላይ ወንጀል አትጠምጥሙ። መስጠት ያለባችሁ ማሳጠር ያለባችሁን ገመድ አሳጥሩት። ተግባባን? ስለዚህ እየሰማህን ከሆነ ቀጥታ normally በሚመች ሰዓት ደውይለትና ፓስፖርትሽን ሄደሽ የምትቀበይበትን ነገር ተቀበይ። አከተመ።
የ31 ሰው ፓስፖርት ብቻ ነው እኮ የያዘው፣ ብዙ አይደለም።
ወደ 30 የሚሆን ፓስፖርት አለ። እኛ እኮ መከራ እኮ ነው። ስንት አይነት ሰው አለ። አንቺም ራሱ ስትናገሪ አለም ሌላ አነጋገርሽ ልክ አይደለም። የተለማመድሽው የተገናኘሽበት እሽኮለሌ ያልሽባቸው መንገዶች እንዳሉ ሆነው እሱ አይመለከተኝም እኔ ጉዳይ አይደለም። ለ6 ወር ሳትኖሪበት ከፍለሽ አምነሽ ደግሞ እዚህኛው ጋርም ሌላ ተጨማሪ ብር ለመክፈል ፈቃደኛ ሆነሽ በጓደኛሽ አስልከሽ እዛ ጋር ተናበው እንደሚሰሩ ወይም ደግሞ እኮ ምናምን እንትን አይደለም። እዚህ ጋር ተናበው ነው የሚሰሩት፣ ተነጋግረው ነው አይደለም። ምንም የተለየ ነገር ያለ። ቆይ አንዴ አዳምጪ። አሁን አንድ ነገር ልጠይቅ። እዚህኛው ጋር ስትጣይ ጓደኛው ጋር ለምን ሄድሽ? ጓደኛው እየደወለለት ነው አይደለ? እየሰማነው ነው። ጓደኛ ምን ልትሆኝ ጓደኛው ጋር
የሄድኩት አብሬያት የምሰራ ጓደኛዬ ከእሱ ጋር ሁኒ የሀገሬ ልጅ ነው ብላኝ ሄድኩኝ።
አንድ ነገር ስሚኝ፣ እኔ አሁን እየጠየቅኩሽ ያለሁት እዚህ ሰውዬ ጋር 6 ወር ሳትኖር የ6 ወር ከፈልሽው፣ አሁን የ2 ወር አለብሽ አለሽ። አንተ ጋር መምጣት አልፈልግም ብለሽ ደግሞ ጓደኛው ጋር ሄድሽ። ጓደኛው ጋር ሲሄድ አይ ጓደኛዬ እዛ ስለነበረች እና ይህንንም ስለማውቀው ነው አለሽ። እርስ በርስ ጓደኛሞቹ ግን ምን እያሉ እንደሆነ አየሽ አይደል? አንቺ ላይ ያለውን ነገር ነው የተናገሩት። እኔ ላምን ነው የፈለግኩት አንቺ ጋር ውሸት እንዳለ ነው የተረዳሁት። ውሸት ያለ እንዳለ የተረዳሁት ለምንድን ነው? ድንገት ነው የደወለለት። የሚጠይቀውን ነገር ያኛው አስቦ አይደለም እየመለሰ ያለው። Obvious ነው። ሰዎች አሉ መምጣት ይችላሉ እያለ ምናልባት ልጁ አነጋገሩ ስርዓት የሌለው መንገድ የሌለው ነገር እየተከተለ ስለሆነ ነው እንጂ ቀጥታ ነው ይኸው ልደውልለት አዳምጥ እያለ እየደወለ ያለው ማለት ነው። እዚህ ጋር ደግሞ ደበደበኝ ካልሽ እንደዚህ መታኝ እነ መሲም ስላልገቡ ሌሎችም ስላስገቡ ስላላታገኝን ትችያለሽ። Somebody የሆነን ሰው ተነስቶ ሊደበድብ የሚችለው ምንድን ነው? በፓስፖርት ፓስፖርቴን ስጠኝ ወይም ደግሞ ይህንን 200 ብር ከፍላለሁ አልከፍልም። ምን ያህል ብትነጋገሩ ነው? ምን ያህል ብትግባቡ ነው? በምን ያህል ልክስ ተግባብተሽ ነው እንትኔን አሰራልኝ ብለሽ ፓስፖርትሽን የሰጠሽው?
አሰራልኝ ብዬ እኮ አይደለም የሰጠሁት። አረቢቱ ታሰራልሽ ያለው ከኔ ጋር ይቀመጥ አለኝ። እኔ ጠለብ አይደለም ተመክተቡን ገዝቶኝ አይደለም።
ተስፍሽ እንዴት አደራችሁ?
መሲ እንዴት ነሽ? እትዬው ሰላም ነው?
አለው። ጥያቄ ልጠይቃት ነበረ ፎዝዬ። አልሐምዱሊላህ።
ሂጂበት።
አዎ፣ አሁን እንቅጭ እንቅጩ ነው። እሺ እኔና አንቺ የምናወራው የት ነው ያለሽው? ሳውዲ ነው ወይስ ዱባይ?
ዱባይ ላይ ነው ያለሁት።
አዎ። የኢጃዛ ቤት አከራይሽ ብቻ ነው ወይስ ስለ ፍቅር ታወሩ ነበር?
አናወራም።
እርግጠኛ ነሽ?
አዎ ወላሂ እርግጠኛ ነኝ።
ግን እሱ ይፈልግሽ ነበረ።
ያንን አላውቅም። እኔ ጋር ግን ምንም ነገር የለንም።
አይ በቃ ግን እንደዛ ነገር ግን ሁለታችሁም ትንሽ ትንሽ የሆነ እንደ ማውራቱ ነገር ጀማምሯችሁ ነበር። መረጃ ስላለኝ ነው። እሺ የማወራው።
ኧረ የለም።
እርግጠኛ ነሽ?
እርግጠኛ ነኝ።
ታይ።
መሲ እኔ እርግጠኛ ነኝ ማለት ልጁ ጋር ምንም relation የለም።
No, no, no፣ እርግጠኛ አይደለሽም። እርግጠኛ እንዳልሆንሽ እኔ 100% እርግጠኛ ስለሆንኩ ነው። ያለምንም ነገር እንደዚህ አይነት ጥያቄ አልጠይቅሽም። ከዛ ከጓደኛው ጋር ስትሄጂ እሱ ተናደደ። Fact ኡና ሀቁ ይሄ ነው። صح ولا لا?
እኔ ጓደኛው ጋር የሄድኩት እኮ ኢጃዛ ሊይዝ እኮ ነው የሄድኩት።
ወይ ጉድ! እሱን ታዩ፣ እሱን ታዩ። ሀቁ ይሄ ነው። በቃ ትልቁ ሁለታችሁ የተቀያየማችሁበት መንገድ ይሄ ነው። ሁለታችሁ ትፈላለጉ ነበር፣ ተጣላችሁ። አንቺ ወደ ጓደኛው ስትሄጂ ፓስፖርቱን አልሰጥም አለ። ሀቁ ይሄ ነው። ለምንድን ተስፍሽንስ የምትዋሹት? እዚህ ጋር ሰውንስ የምታደነጋግሩ? ሲቀጥል ወንድ ኢጃዛ ቤት ለምንድን የምትዘፈዘፉት ሄዳችሁ? ሴት ኢጃዛ ቤት ጠፍቶ ነው? ከአንዱ የወንድ ኢጃዛ ቤት ወደ አንዱ ኢጃዛ ቤት refer የምትጻጻፉት እንደ ታማሚ። ሲቀጥል አንተኛው ደግሞ ማለት ነው ዱባይ ላይ ተዘብዝፈክ የሰው ፓስፖርት ይዘክ ሰውን እንትን ማለት አትችልም። ስለዚህ ፓስፖርቷን መልስ። ስንት አይነት እንደው በረሩ አሉ በመድኃኒዓለም። እዚህ ጋር አንቺ ደግሞ ቁጭ ብለሽ በቃ በኢጃዛ ቤት አከራይና ተከራይሳ እንዳትጫወች። ተስፍሽ ልክ ፎንቃ ፎንቃ ይጫወቱ ነበር። ወደ ጓደኛው ስትኮበልል ተናደደ። ፓስፖርት አልሰጣም ማለት ሀቁ ይሄ ነው። እሺ ተስፍሽ እንደ
በመጀመሪያ እኔም ስትመጣም እንትን ያልኩበት ነገር ለዛ ነው። አንዳንድ ሰዎች እዚህ ጋር በቃ እንትን በላት ሁልጊዜ እናንተ protect ማድረግ ነው ስራችን አይደል? Protect ስናደርጋችሁ ግን እውነት ላይ ተመስርተን እንጂ የሌላ ኃጢአት እየጨመርን አይደለም። በምንም አግባብ ውስጥ እንደዚህ ሊሆን ስለማይችል ነው። 6 ወር ቤቱ ሳልኖር ከፈልኩኝ አለች አይደል? በማለት ትሄጂ ነበር ወይ ስላት አንዳንድ ጊዜ ሄድ ነበር። ስለዚህ አምናለች ማለት ነው። መሄዷን መክፈሏንም አምናን የከፈለችው። አንድ ሰው ላልኖረበት ቤት አልከፍልም ካለ የዛኑ ጊዜ አቁሞ አለመክፈል ነው። የ6 ወር ከፍላ የ2 ወር ቀረብኝ፣ ከዛም በኋላ ወደ ጓደኛው አንተ ጋር ሁለተኛ አልመጣም ብላ ጓደኛው ጋር ሄደች። ጓደኛው ጋር ለምን ሄድሽ ብዬ ስጠይቃት ያው እዛው ጓደኛዬ ስላለች እና የሀገር ልጅ ስለሆነ ነው። አሁን እሱማ እኮ የሀገር ልጅ ሆናችሁ ነው እየተጣላችሁ ያላችሁት።
ሰው እያወራም ያለው እኔ ፓስፖርቷን አይደለም ከመኪና ውስጥ ውሰጂ እያልኳት እንደዚህ ምናምን እያልኳት እያለ ነው። እንደዚህ በጣም ነበር የምንግባባው፣ በጣም ነበር የምታወሩት፣ በጣም ብዙ ነገር ነበር የምታደርጊው። So ይሄ ከሆነ ደግሞ ዛሬ ላይ የተፈጠረውን ነገር ደባብቃችሁ አይደለም መሆን ያለበት። እኛ የምንፈልገው ፓስፖርትሽ እንዲመለስ ነው አይደል? ፓስፖርትን የመያዝ ስልጣን የለውም። ያንን እንድታውቁት ነው የምንፈልገው። አንድ ሰው አይደለም ኢጃዛ ቤት ሆኖ በቃ ኤጀንሲ ሆኖ እንኳን ማሰራት ካለበት process መጨረስ ያለበት በኮፒ ፓስፖርታችሁ እንጂ እናንተን original ይዞ አይደለም። ስለዚህ የ30 ሰው ምን ጋለ ምናምን ያልከው ጥሩ ነው። በመልካምነት ሰጥተው ሊሆን ይችላል። ለምን እንደምትሰራውም ለምን እንደምትወስደውም አናቅም። ይሄ ራሱ በራሱ ወንጀል ነው ወንድማችን። የፈለገ ነገር ይኖራችሁ ፓስፖርቷን መልስላት። አለብሽ የተባለውን ደግሞ እዳ የ6 ወሩን እንደከፈልሽው የ2 ወሩንም ያለብሽ የሚባለውን ነገር ጨርሰሽ ከፍለሽ አጠናቂ። ይህንን ነው የምናደርገው። ሚዛናዊ ነገር ከፈለግሽ አንቺም አለብን የ6 ወር ሳልኖርበት ከፈልኩ እንዳልሽው ሁሉ አለብሽ የተባለውን ቀሪ ነገር ክፈይና ጨርሺ። እሱም ፓስፖርቱም ይመልስልሻል። ከዚህ በኋላ ግን በእንደዚህ አይነት መልኩ ያለሽን አካሄድ ራስሽ አስተካክይ። እየተደበደብሽ ዝም የምትይው የሆነ ነገር ስላለ እንጂ ማንም ማያውቀውን ሰው ዝም ብሎ መጥቶ ሲደበደበው ዝም ብሎ የሚቀመጥ ሰው የለም። እሺ፣ ማንም ሰው ተደብድቦ ዝም አይልም፣ ችግር ከሌለ በስተቀር ማለት ነው። ስለዚህ ይህንን ነው የምናወራሽ። Anyway ደውይለት፣ በምታውቂው መልኩ ፓስፖርቱን እንዲሰጥሽ አድርጊ። እንትን አትበይ፣ ፓስፖርቱ እስኪመለስልሽ ድረስ ምናምን ያለሽን ነገር ከእሱ ጋር ምንም መቀጠል ካልፈለግሽ ፓስፖርትሽን የምትቀበይበትን መንገድ ለጓደኛውም ደውለሽ መቀበል የምትሽበትን ነገር ጓደኛሽም እንግዲህ ጓደኛቸው ከሆንሽ ሄዳ እንድትቀበልልሽ አድርጊ። ስለዚህ ይህንን ጉዳይ ዘግተነዋል፣ ጨርሰናል። የምትይው ነገር ካለ እድሉን እንስጥሽ።
እኔ ልጁ ጋር ምንም relation የለኝም። በቃ እኔ ምንም ነገር የለኝም። እሱም comment እየጻፈ ነው። እሱም comment ምንም ነገር relation እንደሌለን እሱም comment እየጻፈ ነው ላይ ማለት ነው።
ጥሩ።
እኔ ምንም ነገር የለኝም ከሱ።
ያ እየሰማህን ከሆነ በቃ መልስላት ፓስፖርቷን። አንቺም አለብኝ ቅድም ያለው ምንድን ነው? ልጁን አንድም ጥፋት የለበትም። ማና አንተ እዛ የነበርሽ ነሽ?
ጓደኞች ላ ይችኛዋ ዝም ብለው ማለት ነው። እሱን ስለሚያውቁት ታዋቂ ስለሆነ በቲክቶክ እንደዚህ comment እየጻፉ እያገዙት ነው እንጂ ማለት ነው የተኮን ሰው ስለሌለኝ።
ታዋቂ አዋቂ የሚባል ነገር የለም። የሰው ፓስፖርት መልስ መልስ፣ خلاص የምን ሽሩሮ ነው? የሰው ፓስፖርት መልስ። ያመንክበት record አለ። የ30 ሰው ፓስፖርት ይዣለሁ ብለሃል። ፓስፖርት አይደለም የሰው ፓስፖርት ኮፒ መያዝ አይቻልም እዚህ ሀገር። Okay። አንቺ ደግሞ እዛ ወንድ ኢጃዛ ቤት ሄደሽ አትዘብዘፉ። በአጠቃላይ ወንድ ኢጃዛ ቤት ሄዳችሁ አትከራዩ ተብሏል።
ሰላም ነው።
አለው።
እኔ የምልሽ አንድን ነገር አገጣጥሞ ስማ የሚባል አለ። ያንን ብትሰሚ የተሻለ ነገር ነው። ገባሽ? የእሷን ስለማታቂ ነው እንጂ ብታቂ ኖሮ እንደዛ አትይም። አንደኛ፣ ሁለተኛ ይኸውልሽ አዳምጪ።
ማብራሪያ እኮ አያስፈልገውም።
ማብራሪያ ሳይሆን ማብራሪያ ይኸውልሽ የራሷ የአንድ ሰው እኮ ማለት ነው የራሱ እኔ የራሴን ችግር ነው የማወራው አይደለ እንዴ? ቅድም ተመትቻለሁ አለች። አሳይና እኔ ልቀጥ አልኳቸው።
እሱ ፖሊስ ጣቢያ ሄዳችሁ ይኸውልህ፣ እሱ አንተ ግን የያዝከው
አይደለም። ለምን ይዋሻል? ለምን የሌለ ውሸት እኮ ነው የሚዋሸው። ወላሂ።
እሱ በቃ ወላሂ ብለሃል አይደል? በቃ እሷም ወላሂ ብላለች። አላህ ነው አላህ ይፍረድ።
ወላሂ አትልም። እሷም እንደዚህ ወላሂ ብላ እንደው ታሳየች አልኩኝ። ልንገርሽ
ይኸውልህ አንተ የደበደብካት አንድ ሂጅ ወደዛ ቤት ታርቂ። አንቺ ደግሞ ይኸውልህ አንተ የደበደብካትን መረጃ ጠባሳ ለማሳየት ፓስፖርቷን መያዝ አይደለም። አንተ አልኩህ እኮ የመንግስት ኃላፊዎች እዚህ ሀገር የሰው ፓስፖርት መያዝ ወንጀል ነው።
አንተ የያዝ ብዬ አይደለም የያዝኩት እኮ ፓስፖርቷን።
Okay በቃ ፓስፖርቷን ስጣት። خلاص በቃ ከዛ ፍታ ይሄን ነገር ውጣ ከዚህ አይነት ነገር።
ምን አስበሽ ነው?
ምንም አላሰብኩም።
ለያዝልሽ ብያት ነው እንደ ያዝኩላት።
በቃ ስጣት። ነይና ፓስፖርትሽን ውሰጂ በልና ፓስፖርቷን
ጨርሰናል እኮ ትምጣና ትውሰድ።
በቃ ሄደሽ ውሰጂ። ሄደሽ መውሰድ የምትፈሪ ደግሞ ከሆነ ፓስፖርቷን አንተ በ driver ላክላት።
ትምጣና ትውሰድ፣ ችግር የለውም ብለን ጨርሰናል እኮ። ደግሞ ባልሽ ነው።
አንቺ ቆይ ቆይ ባለከዘራው ባለከዘራው
ጓደኛው ጋር ስትሄጂ ነው። እኔ እኮ ልጅቱን ለአንጣት ብሎ ለራሱ እሷ እኮ ኢጃዛ ቤቷ እዚህ ነው ገባሽ? ትንጣ እኔ አትም እንዳትመጣብኝ ነው ያልኩት። እዛ ስትር ተናደደች። እንደዚህ እኔ ለምን እኔ እኮ እህቴ ናት። እኔ እና እሷ እኮ እንተዋወቃለን። ይሄንንም እኮ እዚህ አይደለም የምታወጣው አይደለም። ግን ምን መሰለሽ የራሷ እኮ ናት ሰው ፊት እኔ እዚህ ቤትም እንዳመጭብኝ ከአሁን በፊትም ይሄው ብያታለሁ። እንዲያው እኔ record ግን አሰማሻው ከፈለሽ።
ባለከዘራው አንተ እኮ አሁን ጥፋት የለብህም። ጥፋቱ የእኛ ልጆች ሴቶቹ ናቸው። እየተንዘላዘሉ ወንዶች ኢጃዛ ቤት ይሄዳሉ። ከዛ ቲክቶክ ላይ መጥተው እየየ ይላሉ። ነገር ግን አሁን ከአንተ ያው ልክ ፓስፖርቷን አንቺ ሄደሽ መውሰድ ትችላለሽ ወይስ በ driver ይላክልሽ? ክፈች mute ሽን።
እኔ መስዬ አልሄድም። በቀደም ሂጅ ሊመታ ይልም ነበር ማለት ነው።
Okay፣ ባለከዘራው የት ነው ያንተ? ያንተ ቦታ የት ነው?
ኧረ እዚሁ ኋላ እናን እኮ አብረን ኧረ እንደው
በቃ አላይን ከሆንክ ማለት ነው እንትና ጋር ወስደህ ስጥላት። ሂዊን ታውቃታለህ? ሂዊ ጋር ወስደህ ስጥላት። ከሂዊ ጋር ሄዳ ትወስዳለች። ወይ ወደ ታርታ ወደ እኔ ላከው። አትመጣም እሷ። ሰምተሃል? ይመታኛል። አንቺ ደግሞ ስንት ዓመት ሙሉ እዛ እንትን ስትይ ያልተመታሽ አሁን ፓስፖርት ሄደሽ ውሰጂ ስትባይ ይመታኛል። እናንተ ናችሁ ሰው የምታስንቁት እኮ በመሰረቱ። ባልጠፋ ኢጃዛ ቤት እዛ እየሄዳችሁ ኧረ እንደው ምን እኔ plane ውስጥ የምትጠጡት ውሃ ይሁን ምን ይሁን ወይም በ40 ቀናችሁ የምትወጉት የመጨረሻው ክትባት ይሁን አላውቅም፣ የሚያጀዝባችሁ ማንም እንዲጫወትባችሁ ፓስፖርታችሁን እንዲይዝባችሁ አትፍቀዱ። እንዴ ባለከዘራው በቃ አንተ ስልክህን አውራ። አንቺ driver የምታውቂው የለም?
ቃለ location የላከልኝ።
خلاص location ኑን ላክላት፣ ለ driver ኡ ፓስፖርቷን ስጥላት። እንዴ እንደ ጀብድ ደግሞ የ30 ሰው ፓስፖርት ይዣለሁ ይላል እንዴ? አንቺ ደግሞ አሁንም ወንድ ኢጃዛ ቤት ነሽ አይደል ያለሽው?
አይ ሴቶች ጋር ነው።
ኧረ ደዛ ያሳሰተሽ እሱ አሁንም እዛው ኢጃዛ ቤት ናት እያልን ነገ ደግሞ ቀጣያኛውን ከሰሽ ነው የምትመጪው።
አይ ሴቶች ጋር ነው።
Anyway ለማንኛውም የአንቺ ፋይል በዚህ ተዘግቷል። Location እንትን በይና የ driver ም ላኪ፣ location ከላከልሽ
እሺ፣ አመሰግናለሁ።
ስልኩም ካለ እንትን በይ። Already audio አስቀምጬለታለሁ። Location ይልክልኛል፣ ይሰጥሻል። ችግራችሁን ፍቱ። እሺ፣
ኢንሻአላህ።
ቻው። እሺ፣ ኢትዮጵያ mute ሽን አንሺ።
ሰላም ተስፍሽ፣ እንዴት ነህ?
እግዚአብሔር ይመስገን። ምንድነው ችግርሽ?
እኔ ችግሬ ተስፍሼ መቼ እሑድ ዕለት ማታ ዱባይ ላይ የተፈጠረ ችግር ነበረ።
ምን ተፈጠረ?
ወንድሜ ከመጣ ከ4 ወር በፊት ሆኖት ነበረ ማለት ነው እዚህ። ከዛ company ስራ ደላላው አስገብቶት ነበረ፣ እየሰራ ነበረ። እየሰራ እያለ ከዛ ዱባይ ምን እንደተፈጠረ አልታወቀም። በዛ ምክንያት ፖሊሶች እየተኮሱ ገብተው 12 ምናምን ሆነው ነበር አንድ እንትን ውስጥ ተኝተው ነበር፣ 7 ሰዓት አካባቢ ላይ ማለት ነው። 7 ሰዓት አካባቢ ላይ ፖሊስ እየተኮሰ ገብቶ እንዳለ ይዟቸው ፖሊስ ጣቢያ ወሰዳቸው። ምንም ባላወቁት መንገድ ማለት ነው። ከዛም በኋላ እኛ ምንም እንትን አላደረግንም ምናምን ብለው ከዛ እንደገና የእናንተ ከፊል መጥቶ እዚህ ተነጋግሮ ያለውን ችግር ፈቶ እናንተ ችግሩ ምንም ከሌላችሁበት ከፊላችሁ ይምጣና ተነጋግሮ ፈቶ እናንተ ማውጣት ይችላል እና ከፊላችሁ ይምጣ ሲባል ከፊላቸው ደግሞ ሄጃለሁ እያለ ሸሩን ሳይሄድ በር ላይ ነኝ ምናምን እያለ ሸውዷቸው ከፊልም ሳይመጣ 10 ደቂቃ 20 ደቂቃ እያለ ፖሊስ ሰጣቸው የተወሰነ ደቂቃ ማለት ነው። ከዛ ከፊላቸውን ደውለው ናና መፍትሄ ፍጠር፣ እኛ ምንም ባላወቅነው መንገድ እንደዛ አፍሰው ወስደውናል። እኛ ለሰኞ ጧት ስራ እየተዘጋጀን ተኝተን ወዲያው ከመተኛታችን እየተኮሱ ገብተው አፍሰው አስገቡን አለ። ከዛ ምንም ልብስም ምንም አልለበስንም፣ ግማሹ እንደውም ስልካቸውን ምንም አልያዙም ብሎ ሲያናግረው ከዛ እኔ ራሱ እኮ ቤተሰብ አስተዳዳሪ ነኝ እንዴት ብዬ ነው የምመጣው ይላል እሱ ማለት ነው።
እንደዛ እያለ ሲላቸው ከዛ እንዴት ብሎ የሌሎቹ ከፊል እየመጡ አይደለም ወይ? እዚህ አካባቢ እየሰሩ ያሉት ሁሉ እየመጡ መፍትሄውን እየፈቱ አይደለም ወይ? ለምንድን ነው የኛ የማትመጣው ብሎ ሲያናግረው ከዛ በቃ እመጣለሁ ማለት እንትን አለ። ከዛ መጥቼ በር ላይ እኔ ግን አላስገቡኝም። ፓስፖርቴንም መኪናዬንም ታርጋ ቁጥር ፎቶ አንስተው አይመለከትም አንተ ተባባሪ ነህ እንደ ብለው መለሱ ምናምን አለ ደላላው። Almost ያም ሆኖ ያው ሊደርስላቸው አልቻለም። ከዛ የዱባይ ፖሊስ እንደገና አሳፈራቸው ወደ ኢትዮጵያ ማለት ነው። ትናንትና አሳፍሯቸው አሁን እሳቸው ያሉት አዲስ አበባ ናቸው። ግን ያው ከ3 ወር በፊት ከ3 ወር በኋላ ትመለሳላችሁ እናንተ ምንም ችግር ከሌለባችሁ ምናምን ብሎ አሳፈረን አለ። ግን ID ያችን ምን ይሆን ይከንሰል አይከንሰል፣ ፓስፖርታችን ይከንሰል አይከንሰል የምናውቀው ነገር የለም። እሱን check እንዲያደርጉ ነበረ ማለት ነው።
ቆይ ቆይ አንዴ ተስፍሽ፣ አንደኛ ስህተትሽ የሚጀምረው እየተኮሱ ገብተው ወሰዷቸው አልሽ። ከዛ ደግሞ ወደ ኢትዮጵያ ከላካቸው በኋላ ችግር ከሌለባችሁ ትመለሳል። ችግር ስላለባቸው መስሎኝ ወደ ሀገር deport ያደረጋቸው ምን ስለሆኑ ነው? እነሱ ሀገር አምባሳደር አይደሉ። ወደ ኢትዮጵያ ገብቶ ድጋሚ ትመጣላችሁ የሚላቸው خلاص cancel አድርጎ ነው ወደ ሀገር የሚያሳፍራቸው። አንደኛ ያ ነው። ሁለተኛ ነገር ደግሞ አንቺ ታሪኩ ላይ የነበርሽ ሲተኮስ ተዋናይ ነው የምትመስዪው እና እንዴት አየሽ ማሬ? ኧረ እንደው ጉድ ነው።
አይ እሳቸው ያሉኝ ነው እንጂ እኮ እኔ አይቼ አይደለም፣ ወይም ደግሞ በአይን ያየሁት ነገር አይደለም። እሳቸው እየተኮሱ ገብተው አፍሰው አስገቡን ነው እንጂ ያሉት እኔ አይቼም አይደለም፣ በአይን የሚያየሁት ነገርም የለም። ሲተኩሱም ደግሞ አላየሁም። ላኪን ግን እሳቸው እንደዛ አሉ።
አሁን ወደ ሀገር ገብተዋል።
አሁን ትናንትና ሀገር ገብተው አዲስ አበባ ናቸው ሁሉም ማለት ነው።
Deport አደረጓቸው ማለት ነው። ይዞ መንግስት ፋይላቸውን አይቶ ህግ ፋይላቸውን አይቶ deport አደረጋቸው። خلاص ይሄ እኮ ምንም ተስፍሽ ጋርም ብርጅስቶን ጋርም አያስመጣም። ማሪ ግልጽ እና ግልጽ ነው።
እህታችን
እሱ ከሆነ ያኔ መመለስ ይችላሉ አይችሉም የሚለውን ነው።
ቆይ እናይልሻለን፣ check እናደርግልሻለን። እሳቸው ያልሽው የመጣውን ሰው ነው?
እ
እሳቸው ያልሽው የመጣውን ሰው ነው?
አዎ፣ ወደ 12 ናቸው የታፈሱት ማለት ነው።
እነሱ okay። ወደ 12ቱም ነው deport የተደረጉት?
12ቱም ነው ወደ ሀገር የተላኩት deport የተደረጉት ማለት ነው። ከአንድ company ውስጥ ነው ሁሉም የተያዙት።
ትንሽ ተረጋጊና እነዛ 12 ሰዎች አንድ company ውስጥ ነበሩ?
አዎ፣ አንድ company ነበሩ።
በቃ ስለዚህ የአንዱን ፓስፖርት ብቻ ላኪልንና status ኡ ምን ላይ እንዳለ check እናደርግለታለን። እሺ፣ ከዛም በኋላ
እሺ ወንድሜ አመሰግናለሁ።
ጥሩ ከሆነ እንነግርሻለን። እሺ። ምንድነው ግንኙነታችሁ የተቆረቆርሽላቸው?
እሺ በአንተ ልላክልህ። እኔ ወንድሜ ነው አንዱ፣ ሌሎቹ ደግሞ ጓደኞቹ እዛ አብረው የሚሰሩት ስለነበሩ ነው።
እሺ፣ በቃ በውስጥ ላኪልኝና ፓስፖርቱን check ይደረግልሻል። ያሉበት ነገር deport ተደርገው ከሆነ status ኡ ያሳያል ማለት ነው።
እሺ ወንድሜ አመሰግናለሁ። ስልክህን ታላይ ማግኘት እችላለሁ?
ያው profile ስር አለልሽ። እኔ ቲክቶክ profile ስር ስልክ ያለሽ።
እሺ ወንድሜ አመሰግናለሁ። እሺ።
33 66። ወንድምሽ ደግሞ እዚህ ከሆነ ቢሮአችን ይምጣ።
እሺ አሁን አዲስ አበባ ነው ያሉት። እሺ።
በቃ የእኛም አዲስ አበባ ነን። ያው እዚሁ ቦሌ ነው ያለ ነው። ከአየር መንገዱ 5 ደቂቃ ነው። ይምጣ እሺ፣ እኛ ጋር እናግዛለን።
እሺ ወንድሜ በቃ ስልክህን ሰጠዋለሁ። እሺ እኔም አናግራለሁ። እሺ።
እሺ፣ ቻው። እሺ።
እሺ አመሰግናለሁ። ቻው። እሺ።
እሺ ናዝራን።
ሰላም ተስፍሽ፣ እንዴት ነህ?
አለ። ምንድን ነበር ያንቺ case?
ባለፈው አውርቼ ነበረ ካስታወስክ ጓደኛዬ።
Okay፣ እንትን አደነዘዟት ያልሽኝ ነው? አደንዝዘው አስተኝተው ብር ወሰዱባት።
አዎ፣ እኔ የባለ ብሯ ጓደኛ ነኝ እና እሷም ጓደኛዬ ነች። ግን የተፈጠረውን ነገር ከእንደገና ላስረዳክ ወይስ አስታውሰሃል?
አፉና ሲኝ I think የሆነ ነገር ነክተዋት ብቻ ብዙ ብር አወጡባት ነው።
አዎ፣ እኔ ማውቃት ጓደኛ አረብ ሀገር ያለችውን ነው እና አረብ ሀገር ያለችው ጓደኛ ኢትዮጵያ ላለችው ጓደኛዋ ብር አስገባችላት። ያስገባችላል ብር 550,000 ብር ይመስለኛል። በእርግጠኝነት እርግጠኛ አይደለሁም፣ ግን 550 ብር ነው አስገብታላት። ለቤተሰቤ አስገቢልኝ ብላ account ላከችላት። ማታ ነው እንደዚህ ያደረገችላት። ያስገባችላት በእኛ በዚህ 9 ሰዓት ከምናምን ነው። በኢትዮጵያ ደግሞ ከምሽቱ 3 ሰዓት ከምናምን ነው ብሩ የገባው። ብሩ ከገባ በኋላ account ልካ በዚህ አስገቢልኝ ስትላት እምቢ አለኝ mobile banking አለቻት። በማግስቱ ሄዳ ባንክ ቤት አስተካክሉልኝ ብዬ ከሰጧቸው በኋላ አስተካክለው ስልኩን ሰጡኝና ከዛ በኋላ ራሴን ያገኘሁት ወደ ቦታውን ረስቼዋለሁ። ይቅርታ ነግሬክ ነበር ግን ባለፈው።
Yeah፣ ነግረሽኛል። አሁን እዚህ ጉዳይ ላይ አሁን አንድ ልጅ ብር ላከች አይደል? ከአረብ ሀገር ለአንድ ጓደኛዋ በኢትዮጵያ ባለች ልጅ account አስገባች 550,000 ብር አካባቢ። ከዛን በ mobile banking ለመላክ ሞከረች እና አልሆነላትም። በነጋታው ሄዳ እዛ ባንክ ቤት እንዲህ አይነት ችግር አለበት ምናምን ብላ ነገረች። Account ቷን check ተደረገና ተስተካከለላት። ከዛን እዛው ጋር ምንቱን ምን ሳታውቀው የሆነ ቦታ ራሷን አገኘችው። ራሷን የሆነ ቦታ ስታገኘው ባንኳ ምናምን ምናምን ምን እንደሆነች አታውቀውም። ብቻ ብሯ ተዘርፏል፣ ብሯ ወጥቷል ነው ያልሽን አይደል? ብሯ ከወጣ እዛው ባንክ ላይ ያስተካክለውላት ብር አንድ ከሞባይል ብር ሊወጣ የሚችለው በ system ነው አይደለ? የሆነ ሰው password ሽን አውቆ or ደግሞ ስልክሽን አውቆ ነው አይደለ? Transfer ማድረግ ካለበት ስልኳ ላይ በቀላሉ ከሰው ጋር ነበረች የሄደችው። ስትነሳና ብሯን እንደተወሰደባት ስታይ አጠገቧ ማን ነበር?
ማንም የለም። እኛ ማሳማኝ ያልሆነልን ጉዳይ ይሄ ነው እና ደግሞ የአንተን ቁጥር ሰተናት ደውይለት ስንላት አንተ ያልከኝ ይሄ ዋናው ነገር ወንጀሉ ማን ፈጸመው ነው እንጂ ማለት ብሩን ከየት አመጣችሁ የሚል አይደለም ጥያቄ ብለከኝ ነበረ። እኔም የህግ ሰው ሳማክር እንደዛ ነው እና ለህግ
ስለሆነ እኮ ነው ናዝራዊ በቀደም የሚያወራሁሽ እኔ ምንድን ነው እቺ ልጅ ሄዳ ክስ ስትመሰርት ፖሊስ ጣቢያ አላችሁኝ አይደለ? ይሄንን ብር ከየት ነው የገባልሽ ተብላ ጭራሽ ወደ እሷ አዞሩባት ብለሽ ስትከራከሪኝ እንደዚህ የሚባል ህግ የለም። አንድ ክስ ሲጀመር የሆነ ከሳሽ ሄዶ እንዲህ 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 በደል ደርሶብኛል ብሎ ይከሳል። ከዛም በኋላ ያ ነገር ነው የሚታይለት። በዛ ነገር ውስጥ ግን ራሳቸው የተሳሳቱት የወንጀል አካሄድ ከሆነ የሚጠየቁበትን ነገር ያመቻቻሉ እንጂ ይሄኛው ክስ አይመለከትሽም፣ እዚህኛው ላይ ብሩን ከየት አመጣሽው ይሄ ቅደም ካለ ራሱ ተባባሪ ነው ማለት ነው። ገባሽ አይደለ? ልክ አይደለም። ይሄንን ነገር ይስተካከል ነበር ያልኩሽ። I think የሆነች ልጅ ደውላልኝ ነበር እንደዚህ ብር ተበልቶብኝ ምናምን ብላ ሰተሻት ነው መሰለኝ ስልክ። So አሁን እናንተ ይህችን ልጅ ታምኗታላችሁ የምትላችሁን ነገር?
አሁን እኮ እኛ ወደ እሷ እንድንጠረጥር ያደረገን ነገር የህግ አማካሪ ያልነው ሰው ጋር ደውይ ስንላት ደውይ ያለ ትለናለች። እዛ ሰው ጋር ስንደውልለት ደግሞ አልደወለችልንም ይለናል። አንድ ሁለተኛ እሺ ልስጥህ።
ስልክ ቁጥሯን ንገሪኝ። ለምን እዚሁ አልደውልላትም?
እሺ፣ 09 12።
0912።
06።
06።
23 60።
23 60። ማነው ስሟ?
ስሟ አላውቀውም። የዚችኛዋን እንጂ የዚችኛዋን አላውቀውም።
Okay፣ እሺ፣ mute አድርጉሽ። Hello።
Hello።
ሰላም እህታችን እንደምን አለሽ?
እግዚአብሔር ይመስገን።
ተስፋዬ ክንፈ እባላለሁ። ከጀጎል በጎ አድራጎት ድርጅት ነው የምደውልልሽ። ከጀጎል በጎ አድራጎት ድርጅት ነው የምደውልልሽ። ጀጎል ማለት አረብ ሀገር ባሉ እህቶች ላይ እገዛ የሚሰራ ድርጅት ነው። አንድ እህታችን ብር አስገቢልኝ ብላ 550,000 ብር I think ሿሿ እንደተሰራሽ or ደግሞ ምን እንደደረሰብሽ የነገርሻቸው ነገር አለና ምንድን ነው የተፈጠረው? እስኪ አስረጅን።
ያው የተፈጠረው በስልኬ ነው። በቃ በእኔ እንደዛ ደረገ ተደርጎ የተላለፈው።
So እኮ በምን አይነት መጀመሪያ mobile banking ላይ ለመላክ ሞከርሽ አንቺ አልሆናለሽ። ከዛም ባንክ ሄድሽ በነጋታው አይደል? ባንክ ስትሄጂ ያስተካከሉልሽ?
ይሰራል ብላ ሰጠችኝ። ከወጣሁ በኋላ ያው የሆነ ቦታ ነው የወሰዱኝ።
ከወጣሽ በኋላ እንዴት ነው የወሰዱሽ? በመኪና አስገብተውሽ ነው? በምን አይነት መልኩ?
ኧረ እኔ ምንንም አላስታውስም።
እዛው ባንክ ቤት እያለሽ ነው ወይስ በሩ
አይ፣ ከወጣሁ በኋላ ነው።
ከባንኩ ከወጣሽ በኋላ?
አዎ።
ራስሽን የት አገኘሽው መጨረሻ?
ራሴን ለጥ ያለ ሜዳ ላይ ነው።
የት ነው ለጥ ያለ ሜዳ ማለት?
ምንም ቦታ የሆነ የታጠረ ሜዳ ነገር ነው። በቃ ውሃ አለው ምናምን፣ እዛ ላይ ነው ያገኘሁት።
በምን መልኩ መጣሽ ከዛ ነው ወደ ቤትሽ?
ከዛ እኔ ከተወሰነ በኋላ በእግሬ ነው የመጣሁት።
ማለት የሰፈራችሁ የወሰዱሽ ቦታ የሰፈርሽ አቅራቢያ ነው ማለት ነው በእግርሽ ከመጣሽ?
አዎ።
Okay፣ account ኡን ድጋሚ ሄደሽ check ስታደርጊ እነዚህ የወሰዱባቸው ግለሰብ የት ነው የሚያሳየው location ኣቸው?
Location ኣቸውን፣ ስማቸው ምናምን ፎቶቸውን ይወጣልኝ።
እኮ እዛ ባንክ ሄደሽ እንደዚህ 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 አድርገው ነው የወሰዱብኛል የኔ ፍቃድ ብለሽ አመልክተሻል?